ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅን ሳይሆን ፈተናዎችን ወደ እድልና መልካም አጋጣሚ ቀይሮ ድል መቀዳጀት ነው።
ማን ያሸንፍ ይሆን ብሎ neutral የሆነ ኃይል መማረክ መውሰድ ሲችል ለውጥ ተሻጋሪ ይሆናል።
Commercial loan የተከማቸ ዕዳ፣ ኢትዮጵያ 60% GDP ዋ ዕዳ ነበረ።
አሁን ሪፎርሙን ካሳካም ቀጥተኛ ኢንቨስትመንት ያድጋል፣ የስራ ዕድል ይጨምራል፣ የመንግስት ገቢ ያድጋል፣ ቱሪዝም compete እናደርጋለን። በዚህ ምክንያት ይፍታታል ኢኮኖሚው። የሚያስፈልገን ቦታ አለ። በ Green Legacy ስንዴ ላይ በጣም impressive ውጤት አመጥተናል። ስንዴ በሚቀጥሉት 3 ዓመታት ምንም ጥርጥር የለው አስተማማኝ በሆነ መንገድ ማምረት የሚችልና መሸጥ የሚችል ሀገር እንሆናለን። በማዕድን ዘርፍ የነበሩትን መቀዛቀዞች በከፍተኛ ደረጃ በማነቃቃት በርካታ ለኢንዱስትሪ ግብዓት ሊሆኑ የሚችሉ ምርቶች እየተመረቱ ይገኛሉ። Our reform is deeply rooted in the philosophy of መደመር። ኢትዮጵያ ማለት በትክክለኛው እቺ ናት። ይሄ ቀይ ባህር ነው። ይሄ ደግሞ አባይ ነው። ኢትዮጵያ ማለት እዚህ ውስጥ ነው ያለችው። ይሄኛው ውሃ ይመለከትሻል፣ ይሄኛው ውሃ አይመለከትሽም ብትላት አይሰራም። Nature እንደዛ አይልም። ህዳሴ የዛሬ 5 ዓመት ገደማ ስንመጣ ምንም ውሃ አልያዘም። ይሄ ግድብ እንደዚህ አይነት ምልከታና እይታ አልነበረውም። ዛሬ 60 ቢሊዮን plus ይዘናል። ይሄ ድል ነው። ብልጽግና ማለት እንደዚህ አይነቱን በየቦታው ማየት ማለት ነው። በተለያየ ዘርፍ በተለያየ ቦታ እንደዚህ አይነት በጣም grand የሆኑ ስራዎች ማየት ማለት ነው።
በሀገራችን ዴሞክራሲ እንዲያብብ፣ ነጻነትና ፍትህ እንዲሰፍን፣ የሕግ የበላይነት እውን እንዲሆን አስፈላጊው ማሻሻያ በማድረግ በዘርፉ ያለውን ክፍተት እንሞላለን።
ከምርጫ ቦርድ አንጻር በጣም ሰፋፊ ስራዎች ተሰርተዋል። ሁለት ህጎች ተሻሽለዋል። እነዚህን ህጎች ማሻሻል እናንተ ጋር ደርሶ ቢቀልም እኛ በካቢኔ ደረጃ እንኳን ብዙ የሚያጨቃጭቅ ነበር። ለምሳሌ ቦርድ የሚባለው ጉዳይ institution ይሁን። ኢትዮጵያ እንደ ሀገር 2.4 ሚሊዮን civil servant አላት ዛሬ። ይሄ መከላከያን አይጨምርም፣ ፖሊስ አይጨምርም፣ ደህንነት አይጨምርም፣ ሌሎችን ተቋማት አይጨምርም። Civil servant ነው ያልኩት። ከለውጡ በኋላ ከግማሽ ሚሊዮን በላይ civil servant ጨምሯል። ራሳችንን ማንመግብ፣ ሰላማችንን ማናጸና፣ በህብረት በንግግር መኖር የማንችል ህዝቦች ያደረገን የትምህርት ስርዓታችን ውስንነት ስለሆነ በሚታይ አገልግሎት ጥራት ብቻ ሳይሆን አጠቃላይ የኢትዮጵያ ቁመና የሚለካው ከትምህርት ነው። በብዙ ሺዎች KG እየተሰሩ ነው። 9.5 ሚሊዮን ተማሪ በቀን ሁለቴ እየመገብን ነው። ለምን? መሰረት ላይ ካልሰራን ሰው እናንተ ጋር ሲመጣ ዋጋ የለውም። 11ኛ ክፍል ደርሶ አራቱን የሂሳብ መደብ ብቻ ነው የማውቀው የሚል ሰው ከመጣ 11ኛ ክፍል ያለ መምህር ምንም ሊያደርገው አይችልም። Artificial intelligence ተገንዝበን መምራት መከላከል ካልቻል መሪ መሆን አንችልም። ምክንያቱም artificial intelligence የሰውን ልጅ የማጥፋት አቅም ይዞ እየመጣ ነው። ብዙ ልማቶች አሉት፣ ግን የማጥፋት አቅምም አለ። ያን ተገንዝበን ካልመራን መሪ መሆን አንችልም። በቅርቡ 5 ሚሊዮን coders ኢትዮጵያ ውስጥ ለማሰልጠን የሚያስችል ትልቅ initiative launch እናደርጋለን።
Warmly welcome to you, Prime Minister Abiy Ahmed. It's a great honor to have you here. Thank you for coming.
Ethiopia is a resourceful, resilient, and productive nation on a path to unlocking many of its potentials for inclusive and sustainable growth.